እንግዳችን አርበኛ ካፕቴን ማስረሻ አሁን ይገኛል አብሮን። መጀመር ይቻላል።
Okay, thank you አብዝያዬ። ሁላችሁም share አድርጉት ባካችሁ። ካፕቴን ማስረሻ ሰጤ እንኳን በሰላም መጣ። ደስ ብሎናል በመካከላችን ስለተገኘ። ዛሬ እንግዲህ ያው ያሉበትን ሁኔታ ሁላችን የምናውቀው ነው፣ ግን እየመጡ መናገር፣ እየመጡ እኛም ማግኘት አስፈላጊ ነው። እንግዲህ እነሱም ይህንን አስፈላጊነት አምነውበትና ፈልገው በመካከላችን ጊዜያቸውን እየሰዉ እየመጡ እየተገኙ ነው። በጣም እናመሰግናለን አክብረህ እዚህም ስለመጣ ማስሬ። ትንሽ ነገር ማለት አለብን። ያው ማስረሻን፣ ካፕቴን ማስረሻ ሰጤን ሁላችንም ነው የምናውቀው። በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ትልቅ አሻራ ያለው ሰው ነው። ግን ለማስተዋወቅ ያህል የተወሰነ ነገር ማለት አለብኝ። ካፕቴን ማስረሻ ሰጤ እንግዲህ የወጣትነት ጊዜውን በገጠራማ ከተማ ውስጥ እንደ ማንኛውም የገጠር ልጅ በገጠር ኮረብታና ተራራ ላይ ተሯሩጦ ያደገ ወጣት ነው። በዛው እንግዲህ በቄለም ማርያም ውስጥ የመጀመሪያ ደረጃ ትምህርቱን እንደተማረ፣ ሁለተኛ ደረጃ ትምህርቱን ደግሞ በመርጦ ለማርያም የ high school ውስጥ ተምሮ፣ ከዛ በኋላ በደብረ ዘይት የአየር ኃይል የበረራ ስልጠናውን ወስዶ በዛም በከፍተኛ የ4 ነጥብ በማግኘት በከፍተኛ ማዕረግ ትምህርቱን አጠናቆ በኢትዮጵያ ውስጥ የሀገር ግዳጅን በመፈጸም በሱዳን፣ በሶማሊያ የተለያዩ የሀገር ግዳጆችን በመወጣት በዛም ብዙ ጀብዱና ታሪክን የፈጸመ፣ በወጣትነት ዘመኑ በጣም ተወዳጅ የሆነ፣ በደብረ ዘይት ቆይታውም ከዛም በኋላ ደግሞ እንግዲህ ሀገርን በማገልገል ሂደት ውስጥ የነበረው እንቅስቃሴ ከፍተኛ እንደነበረ ሁላችን እናውቃለን። በኋላም እንግዲህ በህወሀት ዘመን የነበረውን ጭቆና፣ በደል፣ አማራ ጠል እንቅስቃሴ ቀድሞ በመንቃትና ያንንም ፊት ለፊት ወጥቶ በመቃወም የወልቃይትን፣ የራያ፣ የመተከልን፣ የደራን ጉዳይ ቀድሞ በመናገር፣ የህዝብን መብት በመጠየቅ፣ ያንን በማየታቸው ከሀገር ሊወጣ ነው በሀገር ክደት በሚል አስረው ለ4 ዓመታት ገደማ እንዳሰቃዩት፣ ያ ስቃይ ለሱ ብቻ ሳይሆን ለደካማ እናትና አባቱ፣ ለእህት ለወንድሞቹ፣ ለቤተሰቦች ሁሉ የተረፈ ስቃይ የደረሰበት ወንድም ነው። አይበገሬው ከእስር ከወጣም በኋላ የፋኖን እንቅስቃሴ ቀድሞ በመቀላቀል፣ በማደራጀት፣ በሁሉም አቅጣጫዎች በመሄድ የፋኖ እንቅስቃሴ፣ ዛሬ ያለው የፋኖ እንቅስቃሴ እንዲህ መልክ የያዘው እንግዲህ በዛ ጊዜ ቀድመው ፋኖን በተለያዩ ቦታዎች በመሄድ ስልጠና በመስጠት፣ ወጣቱን በማንቃት፣ በማስታጠቅ፣ በተለያዩ ጉዳዮች ላይ involve አድርጎ ይሄ የትግል እንቅስቃሴ እዚህ እንዲደርስ ያደረገ ወንድማችን ነው። ካፕቴን አርበኛ ማስረሻ ሰጤ እንኳን በሰላም መጣህ። Space ኡን ያየህራድና አብዝ host ያደርጉልናል። እንግዲህ ያሏችሁን ጥያቄዎች በ comment ላይ drop ማድረግ ትችላላችሁ። ብዙ ጥያቄዎችን ወስደናል ማስታወቂያው ከተሰራ በኋላ፣ እነሱን ጥያቄዎች ያቀርቡልናል። ማስሬ እንኳን ደህና መጣህ። Host አድርጉ፣ ተቀበሉኝ። Thank you።
ካፕቴን ማስረሻ፣ መድረኩ ያንተ ነው።
አመሰግናለሁኝ። እጅግ በጣም ነው የማመሰግነው። ያው መግቢያው ላይ እንደተጠቀሰው ማስረሻ ነው የምባል፣ ማስረሻ ሰጤ መቶ አለቃ። አመሰግናለሁ።
እሺ፣ እናመሰግናለን። በጣም በጣም እኛም ክብሩ ለኛ ነው። አብዝ በጥያቄው ትጀምርልናለህ። In the meantime እባካችሁ space ኡን tweet retweet አድርጉት ለማለት እፈልጋለሁ። አብዝ ወደ መጀመሪያው ጥያቄ ውስጥ።
እሺ፣ thank you ያዬ አቢሲኒያ። በቅድሚያ ካፕቴን ማስረሻ፣ አርበኛ ካፕቴን ማስረሻ፣ እዚህ ዛሬ በመካከላችን ተገኝተህ በሚዲያ እና በ social media የሚዘዋወረውን ውዥንብር ለማጥራት በመካከላችን በመገኘት ከልብ እናመሰግናለን። ከዚህም ቀጥዬ እስቲ ወደ ጥያቄው ገባለሁ። ይቅርታ፣ ይሰማል ካፕቴን አሁን?
አሁን ይሰማል። አዎ፣ ጠፍተህ ነበር።
Okay፣ በጣም ይቅርታ ጠይቃለሁ። Okay፣ አሁን በደንብ ይሰማል አይደል? ዛሬ እዚህ በመካከላችን ተገኝተህ በሚዲያ እና በ social media የሚዘዋወረውን ውዥንብር ለማጥራት በመገኘት መጀመሪያ ከልብ ማመስገን ፈልጋለሁ። በመቀጠል
አመሰግናለሁ።
እሺ፣ በመቀጠል የመጀመሪያው ጥያቄያችን በቅድሚያ ድርጅታችሁ የአማራ ፋኖ ህዝባዊ ድርጅት በትናንትናው ዕለት የፖለቲካ ፕሮግራም ወይም ማኒፌስቶን አርቆ ማውጣቱን በፖለቲካ ክንፉ ይፋ ተደርጓል። በዚህ ሂደት ላይ ትንሽ ብታብራራልን።
እሺ፣ አመሰግናለሁኝ። ያው እንግዲህ አንድ ታጋይ ሊያሟላው የሚገባ ዋናው ጉዳይ ቢኖር ስለ ዓላማው መነሻ እና መድረሻ ግቡ እንዲያውቅ ማድረግ እና ይሄንንም roadmap ያለው፣ ማታገያ ሰነድ ያለው እንዲሆን ማድረግ ነው። እና በዚያ ልክ የአማራ ፋኖ ህዝባዊ ድርጅት ጠላት እንደሚለው ሀሳብ የሌለን፣ መነሻ cause የሌለን እና ለአልተፈለጉ ተግባራት፣ ለስርቆት፣ ለውንብድና፣ ለዝርፊያ የተሰባሰብን እንዳልሆን ለማሳየት ድርጅታችን በብዙ ምሁራን እየተመራ ያለ መሆኑን ለማሳየትም ሞክረናል። የዚህ ደግሞ የአማራ ፋኖ የራሱ roadmap አበጅቶ፣ የራሱ ማኒፌስቶ ቀርጾ፣ መነሻ እና መድረሻ ግቡን አስቀምጦ እየተንቀሳቀሰ መሆኑን እና ይህንንም የአማራ ህዝብም የኢትዮጵያ ህዝብም አጠቃላይ እዚህ በትግሉ ላይ concern አለን የሚሉ አካላት በሙሉ እንዲያዩት፣ እንዲገመግሙት በፖለቲካ መምሪያው በኩል ይፋ ተደርጓል ማለት ነው። እና እዚህ አካባቢ ላይ እንግዲህ ብዙ የውስጥም የውጭም ጠላት ጥያቄያችንን ሲፈልጉ ወደ መንደር ውስጥ ለመክተት፣ ከዚያ አለፍ ሲልም ደግሞ ምንም ሀሳብ የሌላቸው አካላት የተሰባሰቡበት ምናምን እያለ ለማጠልሸትና ትግላችን የእውነት ትግል እንዳልሆነ ለማስመሰል በውስጥም በውጭም ሲሯሯጥ ቆይቷል ማለት ነው። እንግዲህ ያንን ሰብሮ ለመውጣት ረጅም ጊዜ ከሰራዊት ማወያየት ነበረብን፣ ህዝብ ማወያየት ነበረብን፣ የፖለቲካ elite ኡን ማወያየት ነበረብን። ያ ሁሉ ሂደት አልፎ በትናንትናው ዕለት ድርጅታችን በፖለቲካ መምሪያው በኩል ይህንን ማኒፌስቶ ለህዝብ ይፋ አድርጓል ማለት ነው፣ ረቂቁን ማለት ነው። በዚያ ልክ ነው ያለው። አመሰግናለሁ።
እሺ፣ thank you፣ በጣም አመሰግናለሁ ካፕቴን።
እናመሰግናለን ካፕቴን። የሚቀጥለው ጥያቄ የሚሆነው ለታላቁ እስክንድር ነጋ ያቀረብነው ጥያቄ ነው የሚሆነው። አንዱ የቀረበው አንዱ ጥያቄ የነበረው ድርጅታችሁ ከአራት ዓለም አቀፍ ድርጅቶች ጋር በሶስት ነጥብ ውይይት አድርጋችሁ ነበረ። እነዚህ ሶስት ነጥቦች ምን ነበሩ? እንደው ስለ ሂደቱስ ስለ ነጥቦቹ የምትዘረዝርልን ከኛ ጋር የምትነግረን ካለ በማለት ነው። አንዳንድ ውጅንብሮች ስለተፈጠሩ እዛ ላይ ትንሽ እንድታብራርልን ፈልገን ነው። አመሰግናለሁ።
የአማራ ህዝብ በተደጋጋሚ ለስርዓቱ በሰላማዊ መንገድ ያቀረበው ጥያቄ አልመለስ ሲል ወደ ጫካ መውጣቱና ጥያቄውን በኃይል ለማስመለስ እየተንቀሳቀሰ መሆኑ ይታወቃል። በተለይም የዚህ የ existential threat የመጥፋት አደጋ ገጥሞታል። ይህንን አትግደሉን፣ አታጥፉን በሚል ያለውን መሳሪያ ያለው መሳሪያው፣ መሳሪያ የሌለው የስለት መሳሪያዎችን ይዞ ወጥቶ ከጠላት ማርኮ አሁን የቡድን መሳሪያዎች ባለቤትም ሆኖ ይህንን አረመኔ ስርዓት እየተፋለመ ይገኛል ማለት ነው። እንግዲህ ይሄ የህዝባችን እና የፋኖ ትግል ያመጣው ትልቁ ለውጥ የዓለም አቀፍ ሚዲያዎች፣ የዓለም አቀፍ ተቋማት እና የዓለም አቀፍ መንግስታት ጩኸታችንን ለማዳመጥ በራቸውን ከፍተዋል ማለት ነው። እንደሚታወቀው ከዚህ በፊት በሀገር ውስጥም ከሀገር ውጭም ጥያቄያችንን በሰላማዊ መንገድ አቅርበናል፣ እንዲመለስ ጥረናል። እህት ወንድሞቻችን በውጭ የሚኖሩ በበረዶ ሳይበግራቸው፣ ፀሐይ ሳይበግራቸው፣ ነፋስ ሳይበግራቸው በየኤምባሲው ጥያቄያችንን፣ የአማራን ሕዝብ ጥያቄ እንዲመለሱ ትኩረት እንዲሰጣቸው ሲያደርጉ ቆይተዋል ማለት ነው። እንግዲህ ይሄ ሁሉ ተደማምሮ አሁን ላይ የዓለም አቀፍ ተቋማትን ቀልብ ለመሳብ ችለናል። በዚህም የተነሳ በባለፈው 2 ሳምንት አካባቢ ላይ እነዚህ አራቱ ተቋማት፣ ዓለም አቀፍ እና አህጉራዊ ተቋማት፣ ህጋዊ ተቋማት ጥያቄያችንን ለመስማት ያለንበት አካባቢ ድረስ መጥተዋል ማለት ነው። በዚህም ድርጅቱ ከታች እስከ ላይ ድረስ ፍትሐዊ በሆነ መንገድ፣ አሳታፊ በሆነ መንገድ ሁኔታውን ገምግሞ የራሱን technical ኮሚቴ በማቋቋም እዚህ አካባቢ ላይ ሶስት ነገሮች ይዘን ቀርበናል ማለት ነው። በአጋጣሚ አንደኛው የ technical team ኡ member እኔ ነኝ፣ አባል እኔ ነኝ። እና ምንድነው ያቀረብነው? አንደኛ የደረሰብንን በደል፣ በአገዛዙ የደረሰብንን በደል፣ ይሄ አማራን ለማጥፋት ህገ መንግስታዊም ጭምር ስለሆነ፣ መዋቅራዊም ስለሆነ፣ እንግዲህ በመዋቅር እና በህገ መንግስት ሲደገፍ ምን ያህል ጉዳቱ እንደሚሰፋ ግልጽ ነው። አንድ ግለሰብ እንኳን በቂም ተነሳስቶ የሚፈጽመው ወንጀል ቀላል አይደለም። እንኳን በመንግስት ደረጃ በተቋም ደረጃ ተቀርጾ በዚያ ደረጃ matured ያደረገ የአማራ ጥላቻ ስለነበረ እሱን በተመለከተ የደረሰብንን በደል፣ በህዝባችን ላይ የደረሰውን የዘር ጭፍጨፋ ለማሳየት ሞክረናል። በዚህ የተነሳ እንግዲህ ተቋማቱ የመጀመሪያው እንዲያምኑን ማድረግ ነው። ይህንን ሁኔታ በአንድም በሌላም መንገድ መረጃው ሊደርሳቸው ይችል ይሆናል። ሚዲያዎች ያው የ social media platform በሰፊው የሚስተናገድበት ዓለም ላይ ስላለ ሊደርሳቸው ይችላል። ግን በአካል ተገኝተው ይህንን ነው ለመረዳት የሞከሩ። ከዚህ በተጨማሪ ከእነዚህ ተቋማት የምንጠብቀው ነገር አለ። ከዚያ በፊት ግን ይህንን ችግር፣ የደረሰብንን በደል ለመንግስት፣ ለዓለም አቀፍ መንግስታት እና ለላኳቸው ተቋማት ጭምር እንዲያስረዱ ተልዕኮ ሰጥተናል። የደረሰብን በደል በዝርዝር አቅርበን ያሉንም ፍላጎቶችም ጭምር፣ የእኛ ትግል በኢትዮጵያ ውስጥ፣ በሀገራችን ውስጥ የአማራ ሕዝብ የመበደል የመጥፋት አደጋን ለመቀነስ እና ለመቀልበስ ነው እንጂ እየታገልን ያለ ነው። በሀገራችንም ሆነ በየትኛውም ብሔር ላይ ጥላቻ የሌለ መሆናችንን አሳይተናል። ይህንን በተመለከተ ለላኳቸው ተቋማት በግልጽ እንዲያስረዱ ሁለተኛ ተልዕኮ ሰጥተናል። በሶስተኛ መንገድ ከእነዚህ ተቋማት የምንጠብቀው አለ፣ የሚጠበቅ ነገር አለ። Non governmental organization ናቸው። በዚህ በኩል ህዝባችን በጦርነት ተጎድቷል፣ በረሃብ ተጎድቷል። ረሃብንም እንደ ጦር መሳሪያ ነው የተጠቀመበት አገዛዙ። ይህንንም በሚገባ አስረድተናል። ስለዚህ የሰብአዊ እርዳታ እንፈልጋለን። አስቸኳይ የሆነ የሰብአዊ እርዳታ ለህዝባችን እንዲደርስ ጥሪ አድርገናል ማለት ነው። ስለዚህ ይህንን ነው ያደረግነው። በአንድም በሌላ መንገድ ይህንን የተቀደሰ ዓላማ ጠላት ለራሱ መጠቀሚያ ለመዋል እንደተባለው social media ው ላይም ህብረተሰቡ ላይም ብዥታ ለመፍጠር ሞክሮ ነበር የነበረው። በነገራችን ላይ እነዚህ ተቋማት ህጋዊ ተቋማትም ናቸው፣ ዓለም አቀፍ ተቋማትም ናቸው። ተቋማቱን ለመጠምዘዝ ብዙ መንገድ ሂዷል ጠላት።
አንደኛ ጥያቄያችን ትክክል ያልሆነ፣ ዝም ብሎ የተበታተነ እንደሆነ እና የአማራ ሕዝብ ጥያቄም እንዳልሆነ አስመስሎ በጣም አቅልሎ ለማሳየት ሞክሯል። በሌላ መንገድ ደግሞ አምና በትግላችን፣ በአማራ ሕዝብ ትግል ተባረው በየዋሻው የተወሸቁ የአማራ ሕዝብ የቀድሞ ጠላቶች እና የወደፊት ስጋቶች በዚያው መጠን ፕሮፓጋንዳ ሲነዙብን ነበር የነበረው ማለት ነው። በጣም በተለየ መንገድ በተለይ እነዚህ በየዋሻው ተደብቀው ያሉ ረባሾች ፍላጎታቸው አሁንም ወደ ስልጣን መመለስ እና አማራ ህዝብ ላይ ቀረን የሚሉትን ሂሳብ ማወራረድ ነው። ከዚህ በፊት እንደተናገሩት ማለት ነው። ለዚህ አጋዥ ይሆናሉ ያሏቸውን ፋኖ መሳይ በየአካባቢ ያሉ ረባሾችን ሰባስበው እነሱን የሚደግፉ የሚዲያ team፣ በታዋቂ ሰው ስም ያለ እንቅስቃሴ፣ በሚዲያ ባለቤትነት ስም ያለ እንቅስቃሴ እና የ social media አቀንቃኝ ነኝ፣ ማህበረሰብ አንቂ ነኝ በሚል ነገሩን አጣመው ለመውሰድ ባልተገባ መንገድ ለመተርጎም ተሽቀርቅረው ነበር። ያው እሱም በተደጋጋሚ ባደረግነው የግልጽነት፣ የማብራራት፣ ሁኔታውን የማስረዳት እንቅስቃሴ ከስሟል ማለት ነው። ከስሟል ማለት ነው። እና እንደዚህ አይነት በህዝባችን ላይ የደረሰውን በደል አሁንም ወደፊትም ለእነዚህ ተቋማት ብቻ ሳይሆን ለሌሎችም ዓለም አቀፍና ህጋዊ ተቋማት ጥያቄያችንን፣ ብሶታችንን፣ በደላችንን እናስረዳለን። እነሱ እንዲያግዙ እንዲደግፉንም ጭምር ደግሞ ጥረት እናደርጋለን ማለት ነው። ስለዚህ የነበረው ብዥታ በዚህ ልክ ነው የነበረው ማለት ነው። አመሰግናለሁ።
አመሰግናለሁ ካፕቴን። አብዝ፣ ወደሚቀጥለው ጥያቄ።
Okay፣ ትንሽ እዚህኛው ጥያቄው ላይ ሄደበታል፣ ግን እንደው እንትን እለዋለሁ ትንሽ more እንትን እንድትሄድበት። እንደሚታወቀው በአማራ ፋኖ ህዝባዊ ድርጅት ላይ ከባድ የተቀናጀ ዘመቻ ተከፍቶበታል። ትችት ማቅረብ መብት ነው፣ ግን በበሬ የወለደ ነጭ ውሸት የሚካሱ አማራ ድርጅት እንዳይኖረው ከሚፈልጉ ቡድኖች ስሌት ጋር የተቀናጀ አይመስልም ወይ?
አዎ፣ ትክክል ነው። እንግዲህ እነዚህ ጠላቶቻችን በአንድም በሌላም መንገድ አማራ ተሰባስቦ ማየት አይፈልጉም። በተለይ በተለይ ድርጅት ፈጥሮ በራሱ መንገድ የራሱን ጥቅም እና የራሱን ፍላጎት ለማሳካት መሞከር ለእነሱ ትልቅ ስጋት እና ፍርሃት ይፈጥራል። ከዚያም የተነሳ ድርጅት እንዳንፈጥር መጀመሪያ ላይ የመበታተን ስራ ለመስራት ሞከሩ። እንዳንሰባሰብ የማድረግ ስራ ሞከሩ። የጎጠኝነትን አጀንዳ በከፍተኛ ሁኔታ ቀነቀኑ። የአማራ ህዝብ እንደ አማራ ነው የሚታገለው እንጂ አካባቢን ለይቶ የደረሰበት በደልም የለም። ጎጃም ሆኖ ጎንደር ሆኖ ለየብቻ፣ ወሎ ሸዋ ተብሎ ለብቻ የደረሰበት የለም። እንደ አማራ ነው። ግን እንደ አማራ ከተሰባሰበ አቅም ስለሚፈጥር ያ አቅም ደግሞ ለነሱ ለቀጣይ እቅዳቸው ማስፈጸሚያ ስለማይመች በዛ ልክ ድርጅት እንዳንመሰረት ሲታገሉ ነበር የነበረው። በብዙ ፈተና ታጅቦ ድርጅት መስርተናል። የአማራ ፋኖ በሁሉም አካባቢ የሚንቀሳቀሱ የፋኖ አመራሮች፣ responsible የሆኑ ታዋቂ ግለሰቦች ሁሉ ተጨምረውበት ይህንን ስጋትም ጭምር ስለሚረዱ የአማራ ሕዝብ ከተቋም ውጭ የሚደረግ እንቅስቃሴ ደግሞ ለውጥ ሊያመጣ ስለማይችል የተቋም ምንነትን በደንብ የተረዱ ታጋይ አታጋይም ስላሉት ተቋም መስርተናል። የአማራ ፋኖ ህዝባዊ ድርጅት የሚባል ማለት ነው። ይህንን ተቋም ከመሰረትን በኋላ አሁንም ለማፍረስ በጣም ብዙ ሙከራ አድርገዋል። አመራሮችን በገንዘብ እየያዙ፣ በተለያየ ስልጣን፣ በኮንዶሚኒየም ቤት፣ በመሬት እየያዙ ለድርጅቱ እንዲፈርስ ከፍተኛ የ boycott ስራ ሰርተዋል። የ sabotage ስራ ሰርተዋል። ያልሆነ እዚህ ውስጥ ቅድም እንደተናገርኩት የሚዲያ ባለቤቶች አሉ። በተቀናጀ መንገድ የ5 ወር የ6 ወር የሳተላይት ክፍያ ተከፍሎላቸው 24 ሰዓት ይህንን ድርጅትና ድርጅቱ ላይ ያሉ ግለሰቦችን በማብጠልጠል ተጠምደው ነበር የነበሩት። ታዋቂ ግለሰቦችም እንደዚያው 200,000 ብር፣ 300,000 ብር ብር መስሏቸው፣ ገንዘብ መስሏቸው ከስማቸው በዚያ ልክ ለዓላማቸውና ለሕዝብ ታማኝ ሳይሆኑ ቀርተው የወደቁ ብዙዎችን አስተውለናል። የ social media ውም እንደዚያው ዲያስፖራ አካባቢ ላይ በውጭ ያሉ እህት ወንድሞቻችንንም biased ለማድረግ በዚያው ደረጃ ብአዴን ለረጅም ዓመት መንግስቱ ነው የቆየ ነው። አሁንም still መንግስት ነው። ስሙን የተለያየ ካባ ቢያለብስም ማለት ነው። አዴፓ፣ ብልጽግና ምናምን የሚል የዳቦ ስም ቢሰጥም ህወሓትም በተመሳሳይ። አሁን የእነዚህ ቅንጅት አንደኛ ለረጅም ጊዜ ኢትዮጵያን ማፍረስ ነው። ኢትዮጵያ የተባለችውን ሀገር አፍርሶ የተለያዩ ሀገሮች መመስረት ነው። ትግራይ የምትባል ሀገር፣ ወሎ የሚባል ሀገር፣ ጎንደር የሚባል ሀገር፣ ጎጃም የሚባል ሀገር፣ ወለጋ የሚባል ሀገር፣ እንደዚህ ኢትዮጵያን የተለያዩ የተበታተኑ ሀገር በመመስረት የኢትዮጵያን አንድነት መበታተን ነው። ይሄ የረጅም ጊዜ እቅዳቸው ነው። እዚህ ላይ በጎረቤት ሀገራት የሚታገዙ ይኖራሉ። በፋኖ ውስጥ ያሉ ታዋቂ አመራሮችም ይኖራሉ። እንግዲህ ይህንን ሁሉ ነው የአማራ ፋኖ ህዝባዊ ድርጅት ተቋቁሞ ለዚህ አሁን ለደረስንበት ድል የዓለም አቀፍ ተቋማትን የዓለም አቀፍ መንግስታትን ለመሳብ የደረስንበት ድል እና ደግሞ የራሳችንን ማኒፌስቶ የራሳችንን የማታገያ ሰነድ roadmap ለማዘጋጀት የደረስንበት በዚህ ሁሉ ፈተና ታጅበን ነበር ማለት ነው። እንግዲህ ተቋም ከሌለ ዝቅ ሲል ረባሽ ነው የምትሆነው። ረባሽ ሆነ መቅረት ነው። አንዳንዶቹ እንደዚያ ነው አሁን የሚታዩት በአንዳንድ አካባቢዎች ላይ፣ በተለይ አማራ ትግል አካባቢ ላይ የሚታዩ የወጣ ገባ የሚሉ የቡድንም የግለሰብም እንቅስቃሴዎች ከረብሻነት የዘለለ ሚና የላቸውም። የትም አይደርሱም ደግሞ። ይህንን ደግሞ እኛ እንጠለዋለን፣ እንዲሆን አንፈልግም። እነዚህ ረባሾች ተመክረው መጥተው የህወሓት ፈረሱ ነው። ረጅም ዓመት ዋጋ የከፈልንበትን የራያን የወልቃይትን መሬት ለህወሓት አሁንም አሳልፈው ሰጠው። ያ ብቻ ሳይበቃ ህወሓትን ተሸክመው 4 ኪሎ ለማስገባት እየተፈራረሙ ያሉ ግለሰቦችና ቡድኖች አሉ። በሂደት ከህዝባችን ጋር ሆነን እንታገላቸዋለን። በባለፈው ነካክቼዋለሁ። አሁንም እሱን ነው የምናደርገው። ስለዚህ ይህ አካል በተለይ ህወሓትና ብአዴን የአማራን ህዝብ አሁንም አልረኩም። 30 ዓመት ቀጥቅጠውት አልረኩም። አሁንም ጦር አዝምተውበት አልረኩም። በድሮን እየደበደቡት፣ በከባድ መሳሪያ እየደበደቡት እስቲ ምንም satisfaction የለም እነሱ ጋር። ይህን መቀልበስ አለብን ነው የኛ ስር ነቀል ለውጥ ያስፈልጋል ነው። ይህን ስናደርግ በየትኛውም ብሔር ላይ ጥላቻ እንደሌለን፣ ለየትኛውም ብሔር ስጋት እንዳልሆን፣ even ለኢትዮጵያ ሀገራችንም ደግሞ ዋስና መከታ ነው መሆን የምንፈልገው። ብዙዎቻችንን እዚህ የአማራ ፋኖ ህዝባዊ ድርጅት ከፍተኛ አመራሮችን በምታይበት፣ የእያንዳንዱ profile በምታይበት ወቅት ሁሉም ታማኞች ለህዝባቸው ታማኝ ናቸው፣ ለቃላቸው ታማኝ ናቸው፣ ለህሊናቸውም ታማኝ ናቸው። የመክዳት፣ የመሸጥ፣ በደም የመነገድ ልምድም ታሪክም የለንም። ስለዚህ ይህንን ተቋም በዚህ ሁሉ ወጀብ አልፈን አቋቁመነዋል። ለማፍረስ ብዙ ሞክረዋል። አሁን ላይ የተገንጣይ ቡድኑም ጎጠኛውም ረባሹም ሌሎች ፈረስ አድርጎ ለመሄድ የቋመጠው አካልም ቢሆን ከማይደርስበት በጽኑ መሰረት ላይ የአማራን ትግል ተክለነዋል ማለት ነው። ይሄ ደግሞ እኛ ልናልፍ እንችላለን። ህወሓት ብዙ መሪዎች ተፈራርቀውበታል። ህወሓት የሚባለውን ድርጅት ሲመሩ መስመራቸውን አልለቀቁም፣ ድርጅታቸውን አልለቀቁም። አጥፊ እንኳን ሆነው ማለት ነው። የአማራ ፋኖ ህዝባዊ ድርጅት ለብሔር ብሔረሰቦችም እኩልነትን ነው የሚሰብክ፣ ለሀገራችንም ሀገር እንድትኖር even እንደ ኢትዮጵያ እንድትቀጥል ነው የሚታገለው። የአማራ ህዝብ ጥያቄም ደግሞ በዚህ በኢትዮጵያ ውስጥ በተለይ በተለይ የመጥፋት አደጋውን ደግሞ መቀልበስ የግድ ስለሆነ በዚያ ደረጃ ድርጅታችን በብቃት ብቁ በሆኑ አመራሮች እየተመራ እዚህ ደርሷል ማለት ነው። ወደፊትም ድርጅቱን መነቅነቅ የሚቻልበት ደረጃ ላይ አይደለም ያለው። ግለሰቦቹን እንዳልኩት ነው። አቅም ከሌላቸው የተለያዩ ቦታዎች አሉ። የተለያዩ ውሳኔዎችንም እንወስናለን። አቅም የሌለው አቅም ባለው እየተተካ ይቀጥላል። ድርጅቱ በግለሰቦች ላይ የተንጠለጠለ ሳይሆን በአማራ ህዝብ ጥቅምና በአማራ ህዝብ ዘላቂ እጣ ፈንታ ላይ የተንጠለጠለ ስለመሆኑ ግን አንዳችም እንዲጠራጠሩን አንፈልግም። እኛም በዚያ ደረጃ ድርጅቱን ለማቆም ታግለናል ማለት ነው። ታግለናል። ስለዚህ የድርጅትን አስፈላጊነት የሚታወቅ ነው። ዓለም አቀፍ ተቋማት ሊያዩ የሚችሉት በድርጅት መልክ ተሰባስበህ ስትመጣ ነው። በድርጅት መልክ መሰባሰብ ብቻ ደግሞ ውጤት አይደለም፣ ብቻውን ውጤት አይደለም። ተጽዕኖ መፍጠር መቻል አለብን። ግልጽ ነው። አንድ ስትሆን ድርጅት ሲኖር ትፈጥራለህ። አሁን የታየው በዓለም አቀፍ ደረጃ የታየው ተቀባይነት የሚቀጥለውም ተከታታይ የሆኑ ተጽዕኖዎችን የአረመኔ ስርዓት ላይ የምናሳርፋለን፣ እናመጣለን። በሌሎችም በጎን ሆነው የራሳቸውን ፍላጎት የስልጣን ፍላጎት ለማሳካት ከሚቋምጡ አካላት ጋር ጭምር ድርጅታችን የማይነቀነቅ የማይሰበር ደረጃ ላይ አስተማማኝ ደረጃ ላይ ማድረሳችንን ማሳወቅ ነው የምፈልግ።
እናመሰግናለን ካፕቴን። የሚቀጥለው ጥያቄ የውጭ ተወካዮች እንደተሰየሙ እና ስራ ላይ እንደሆኑ ገልጻችኋል። በቀጥታም ይሄ ቡድን ተጠሪነቱ ለአንተ ስለሆነ ካፕቴን፣ እንዲያው አብሮ ከመስራት ረገድ ለዳያስፖራው አማራ የምታስተላልፈው መልእክት አለ ወይ?
ያው በውጭ ያሉ እህት ወንድሞቻችን ያው በተለምዶ ዲያስፖራ የምንለው community ከፍተኛ የሆነ ጥረት አድርጓል ይሄ ድርጅት እንዲመሰረት፣ የአማራ ሕዝብ ትግልም ደግሞ ከፍ እንዲል። ይሄ ጥረት በግለሰቦች የመጣ ብቻ አይደለም። የሁሉም ሀገር ውስጥ ያለውም ከሀገር ውጭ ያለውም ተቀናይቶ ባመጣው ድል ነው። ስለዚህ ይሄ ሀገር ውስጥ ያለው chain ውጭ ላይ በተወሰነ መንገድም ያለው ይመስለኛል። ያንን በመተው የአማራ ህዝብ እንዴት ቢመራ ነው ለውጤት የሚደርሰው? እነማን ይምሩት ሳይሆን የድርጅትን አስፈላጊነት ጠንቅቆ የሚረዳ ማህበረሰብም ነው። ስለዚህ የድርጅትን አስፈላጊነት፣ የትግል ማታገያ ሰነድን እና እዚህ አካባቢ ላይ ደግሞ ይህንን የድርጅት ፍላጎት፣ የአማራ ህዝብ ፍላጎት በቅንነት ሊያግዙ የሚችሉ ግለሰቦችን፣ ተቋሞችን፣ ሀገራትንና መንግስታትን ሳይሰለቹ መጠየቅ ያስፈልጋል። ባለመሰልቸት ልዩነቶችን ለጊዜው ማቆየት ያስፈልጋል። አሁን ብዙዎቹ እዚህ አካባቢ ላይ ያልተገባ እንቅስቃሴ ሲያደርጉ እንሰማለን። የእንትና ተወካይ፣ የእንትና ተወካይ በሚል የግለሰብ ፋኖ የለም፣ የግለሰብ ድርጅት የለም፣ የግለሰብ የዲያስፖራ ተወካይም የለም ብዬ አምናለሁ። ስለዚህ ትግል ነው እየተደረገ ያለው። በተቻለ መጠን ልዩነትን አጥቦ ተልእኮ ከሌለው ውጭ ማለት ነው። ተልእኮ ያለው ምንም ቢባል ያንን ተልእኮን ከማስተላለፍ ሊቆጠብ አይችልም። ያንን ማጀብ የለብንም ነው። ስለዚህ አንድነት ትልቅ ትልቅ መሳሪያ ነው። ለግባችን የሚያደርሰን አንድነታችን ነው። ስለዚህ በአንድም በሌላም መንገድ የሚሰነዘሩ ዝም ብሎ የልዩነት ቃላቶችን ለጊዜው ማቆየት አስፈላጊ ነው። ትግል መያዝ ነው። ትግል ደግሞ ብዙ ነገሮችን ይፈልጋል። ብዙ ነገሮችን ለታጋዩ ልተወውና ስርዓቱን ተዋግተን በምናስለቅቅበት ወቅት የሚያጋጥሙን፣ የምናያቸው፣ የምናስተውላቸው ከፍተኛ የሆኑ የሰብአዊ መብት ረገጣዎች፣ የሰብአዊ ቀውስ፣ ረሃብ፣ የመሰረተ ልማት ውድመት፣ መብራት የለም፣ ውሃ የለም፣ ትምህርት ቤቶች ወድመዋል። ካምፕ አድርገው ለቀው ሲወጡ፣ ተመተው ሲወጡ የትምህርት ቤት በሮችን፣ ወንበሮችን፣ መስኮቶችን ገነጣጥለዋቸው ነው የሚሄዱ። አንዳንድ አካባቢ ላይ ትምህርት ቤቱን እንጨቱን ጭምር እያፈረሱ ለእሳት ማግደዋል። በዚያ ልክ አውዳሚ ስራ ላይ ተጠምዶ ነበር የነበረው ስርዓቱ። ስለዚህ ይህንን ማህበረሰብ በእኛ ድጋፍ ብቻ የሚቆም አይደለም። ግን በዲያስፖራ እህት ወንድሞቻችን ድጋፍ ብቻ ይቆማል ብለንም ይመለሳል፣ ይጠገናል ብለንም አናስብም። ስለዚህ continuous የሆነ ድጋፍ ከተቋማት እንፈልጋለን። አቅም ካላቸው ግለሰቦች እንፈልጋለን። ከመንግስታት እንፈልጋለን። ከመንግስታት እንፈልጋለን እና በዚያ ደረጃ አንድ ላይ ሆኖ ለጊዜው ያለውን ብሽሽቅ እና ያልተፈለጉ የቃላት መወራወርን ወደ ጎን በመተው የአማራን ሕዝብ ትግል ከዳር እናደርሳለን ብለን መስዋዕት እየከፈልን ያለ ነው። አንድ ቀን አድረን ነገ ስለመነሳታችን እዚህ ያለን አታጋዮች እርግጠኞች አይደለንም። በዚያ ልክ ግን ትግሉ ድርጅት ፈጥሯል። ድርጅቱ ደግሞ ሰዎችን እየፈጠረ፣ ሰዎችን እየተካ እስከ መጨረሻው ድረስ የአማራ ሕዝብ ጥያቄ እስኪመለስ ድረስ ይታገላል ማለት ነው፣ ያታግላል ማለት ነው። እና በዚያ ልክ በውጭ ያሉ እህት ወንድሞቻችን እስካሁን በጥሩ ሁኔታ ሲደግፉን ቆይተዋል። አሁንም ይህንን ድጋፍ አጠናክረው እንዲቀጥሉ ነው ማለት የምፈልገው። የሚታዩ ግልጽ ያልሆኑ ነገሮች ካሉ እኔ የውጭ መምሪያ እና እዚህ ዲያስፖራ አካባቢ ላይ ኃላፊነት ተሰጥቶኝ 24 ሰዓት ስራዬ ይሄው ነው። የማቀራረብ ስራ እንሰራለን። ወንድሞቻችን አንድ ሆነው እንዲታገሉ እንፈልጋለን። እኛን አይርዱን፣ እኛን አይርዱን። እነሱ ግን አንድ ሆነው በአንድ ላይ ሲቆሙ ደስ ይለናል። እኛ እንትና በእንትና ላይ ሲሳደብ ሲሰድብ ደስ አይለንም። እውነት ለመናገር ከዚህ ከህዝባዊ ድርጅት ውጭ ያሉ የፋኖ ወንድሞቻችን ሲሰደቡ፣ በሌላ ሰው ሲሰደቡ ደስ አይለንም። የእኛ አባል ስላልሆኑ፣ የእኛ አካል ስላልሆኑ ብለን ዝም አንልም። ምክንያታችን ደግሞ በስድብ የሚመጣ ለውጥ ስለሌለ ነው። በስድብ ማስተማር ስለማይቻል ነው። በመነጋገር በመቀራረብ ግን ነገሮችን መቀየር እንችላለን። እኛ ጋም እንደዚያው ብዙዎቹ የዚህ የውሸት አጀንዳዎች የሚለቀቁት ከመንግስት ነው፣ ከመንግስት ነው። እና ይህንን በማወቅ ያንን የውሸት አጀንዳዎች ቀድመን መዝጋት ይኖርብናል። ምን ሊባል ይችላል? የሆነ ስራ ስንሰራ ይዞት ሊመጣ የሚችለውን፣ ከጠላት ሊወረወር የሚችለውን ነገር ማሰብ ያስፈልጋል። እዚህ አካባቢ ላይ ያለን አመራሮች ለህዝባችን ታማኝ ነን፣ ለትግላችን ታማኝ ነን። ስለዚህ positive የሆኑ ነቀፌታዎችን እንማርባቸዋለን፣ እንፈልጋቸዋለንም ጭምር እንድንመከር እንፈልጋለን። ጥሩ ያልሆኑ አካሄዶችን እንዲነግሩን እንፈልጋለን። የመፍትሄ አቅጣጫዎችንም እንዲጠቁሙን እንፈልጋለን። ስለዚህ በዚያ ልክ እህት ወንድሞቻችን ከልዩነት መነጋገር መናበብ ጥሩ ነው። ውስጥ ላይ ሀገር ውስጥ ላይ majority ው አንድ ሆኗል። ይህ አንድነት በራሱ የፈጠረው ትልቅ አቅም አለ። ቀጣይም ደግሞ ይሄ ጅምር ነው። ቀጣይም ውይይቶች ይኖራሉ። ከእህት ወንድሞቻችን ጋር ውይይቶች ይኖራሉ። ብዙዎቹ በዚህ የማግባባት የማስታረቅ ስራ ላይ ተጠምደው እናያቸዋለን። በጣም ነው የምናመሰግናቸው። እነሱን መቆጣት ያለባቸውን እየተቆጡ በዚያ ልክ የትግሉን ዓላማ ግብ ማዕከል እያደረጉ ከሁሉ ነገር በታች ነን እኛ፣ ከድርጅት በታች፣ ከትግል በታች፣ ከአማራ ሕዝብ ጥቅም በታች ነን እኛ ግለሰቦች ማለት ነው። ስለዚህ ማንም ከዚህ በላይ አይደለም። ስለዚህ ገንቢ የሆነ አስተያየት ማምጣት ያስፈልጋል። ከዚያ ውጭ ግን ያልተገቡ የጠላት መጠቀሚያ መሆን፣ ቃላትን እየወረወሩ የጠላት መጠቀሚያ መሆን ደግሞ አግባብ አይደለም። ነገ ታሪክ ይወቅሰናል። ዛሬ አሁን ለተናገርኩት ነገር ቀን ቆጥሮ ይወቅሰኛል። በዚያ ልክ responsible መሆን ያስፈልጋል። ኃላፊነት የሚሰማው መሆን ያስፈልጋል። ስለዚህ ውጭ አካባቢ ላይ እህት ወንድሞቻችን ወደ አንድ መጥተው ከቻሉ ይደግፉን፣ ካልቻሉ ግን የእነሱ አንድነት ለእኛ ጉልበት ነው፣ ለእኛ ትልቅ ጉልበት ነው። በዚያ ልክ ተናበው እንዲሰሩ፣ ተናበው እንዲታገሉ በውጭ የጣልንባቸው ኃላፊነት አለ። የዲፕሎማሲ ስራ ትልቁ ድርሻ ነው። አሁን በውጭ ያለ እህት ወንድሞቻችን የሚመስላቸው ገንዘብ መርዳት ብቻ የትግሉ አካል no፣ እሱ ሶስተኛ አራተኛ ሊሆን ይችላል። በውጭ ካሉ እህት ወንድሞቻችን የመጀመሪያ የምንፈልገው ጩኸታችንን ለዓለም አቀፍ ማህበረሰብ እንድታደርሱልን ነው። ትግላችን የመርህ፣ የእውነት፣ የግልጽነት እንደሆነ ማስረዳት ያስፈልጋል። የ advocacy ስራ መስራት ያስፈልጋል። የሚዲያ ስራ መስራት ያስፈልጋል። ከዚያ እንግዲህ የመጨረሻም ሊሆን ይችላል ገንዘብ ነው። ቅድም ለጠቀስኩት ዓላማ በተለይ ለህብረተሰባችን አስቸኳይ ድጋፍ ያስፈልገዋል። ያንን ማድረግ ነው። ያንን ማድረግ ነው። እየሰራን መወቃቀስም ደግሞ እንችላለን። እየሰራን እየታገልን መወቃቀስና አስተካክል የተባለ አካል ደግሞ ማስተካከል ይኖርበታል። በዚያ ልክ እኛ የአማራ ፋኖ ህዝባዊ ድርጅት በየትኛውም መንገድ ከየትኛውም አካል ለሚመጣ ገንቢ አስተያየት በራችን ሁሌም ክፍት ነው። እኛ የማንደራደረው በድርጅታችንና በአማራ ህዝብ ጥቅም ብቻ ነው። ይሄ ቀይ መስመር ነው። ከዚያ ውጭ እንደ ግለሰብ የሚመጡ ነገሮች ተራ ነገሮችም ናቸው። ተራ ነገሮች ናቸው። በዚያ ልክ የውጩ ማህበረሰብ፣ የውጭ ዲያስፖራ እህት ወንድሞቻችን በዚህ ልክ ጥሪም አደራም ማስተላለፍ ፈልጋለሁ።
በጣም እናመሰግናለን ካፕቴን መቶ አለቃ ማስረሻ ሰጤ። I know ጊዜ በደንብ ነው የሰጠህን። ወደ መጨረሻው ጥያቄ ደርሰናል። አብዝ የመጨረሻውን ጥያቄ ጠይቅልን እስቲ።
እሺ፣ thank you ያየ። ካፕቴን፣ በአንድነቱ ጋር በተያያዘ መልክ አፋሕድ ውስጥ ያልተካተቱ የተለያዩ የፋኖ አደረጃጀቶች እንዳሉ ይታወቃል። አንተ የምትመራው የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ በሚንቀሳቀስበት ቀጠና የሌላ የፋኖ አደረጃጀቶች የአማራ ፋኖ በጎጃም አለ። ከአፋሕድ አንድነት ፍላጎት ረገድ በእናንተ እዝ ምን እየተሰራ ነው?
አመሰግናለሁ። ያው እዚህ አካባቢ ላይ ግልጽ ማድረግ የሚፈልገው ከዚህ ከጎጠኝነት አስተሳሰብ፣ ከአውራጃዊነት አስተሳሰብ ወጥተን የአማራን ድርጅት ነው የመሰረትነው። እዚህ ድርጅት ምስረታ ላይ ሁሉም የፋኖ እህት ወንድሞቻችን ድርሻቸው የላቀ ነው። ሁሉም ነው የመሰረተው። በአብላጫ ድምፅም አይደለም የተመሰረተው፣ በሙሉ ድምፅ ድርጅቱን መስርተናል። ድርጅቱ ከተመሰረተ በኋላ በአንድም በሌላም መንገድ በግል ፍላጎትም ጭምር ከዚህ ከድርጅቱ ያፈነገጡ ወንድሞቻችን አሉ። በነገራችን ላይ ጎጃም አካባቢ ላይ ሚዲያዎች ላይ ሚዛናዊ ያልሆኑ ነገሮችንም አስተውላለሁ። የትም ስለማይደርስ፣ ጫጫታ ብቻ ስለሆነ፣ ከመረበሽ የዘለለ ሚና ስለማይኖር እዚህ አካባቢ ላይ ያለው ሁኔታ ነገሮችን ስራዎችን መሬት ላይ ብቻ እየሰራን መልስ ሳንሰጥ ቆይተናል። ጎጃም አካባቢ ላይ ሶስት አይነት አደረጃጀት ነው ያለው። አንደኛው የዚህ የህዝባዊ ድርጅቱ አካል የሆነ የህዝባዊ ሰራዊቱ በእኛ ስር ያለ የፋኖ አደረጃጀት አለ። ሁለተኛው በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም የሚባል አደረጃጀት አለ። ሶስተኛው ከሁለታችንም ያልሆነ በራሱ መንገድ የሚንቀሳቀስ የብርጌድ የክፍለ ጦር አደረጃጀት አለ። ስለዚህ ይሄ ሶስት አደረጃጀት ወደ አንድ እንዲመጣ ድርጅቱ አቅጣጫ አስቀምጧል። Technical ኮሚቴም አቋቁሟል። Technical ኮሚቴ ሁሉ አቋቁሞ በተለይ ጎንደር አካባቢ ላይ የነበረው፣ ጎጃም አካባቢ ላይ የነበረው፣ ወሎ አካባቢ ላይ እና ሸዋ አካባቢ ላይ ያሉ የፋኖ አደረጃጀቶችን ለማግባባት እና ወደ ድርጅቱ እንዲገቡ ከፍተኛ ስራ ሲሰራ ቆይቷል። ስለዚህ እዚህ አካባቢ ላይ ያለው እንዳልኩት በቅንነት ትግሉን ብሎ የወጣ ከፍተኛ ቁጥር ያለው የፋኖ አባል አለ። ትግሉን ደግሞ መነገጃ አድርጎ ገንዘብን ብቻ አስልቶ የሚንቀሳቀስ ደግሞ የተወሰነ አመራር ደግሞ አለ። ገንዘብን አስልቶ ብቻ ወደ ኪሱ የሚገባውን profit ብቻ calculate አድርጎ ያለ ብቻ ሳይሆን የህወሓት አጀንዳ ተሸካሚም አለ። ይህንን አካል ነግረውም መክረውም ወደዚህኛው ወደ ትክክለኛው መስመር ገብቶ የአማራን ህዝብን አደጋ እንዲቀለብስ ማድረግ አችልም፣ የተልእኮ ጉዳይ ስለሆነ። ግን ደግሞ ሁኔታውን ሳያውቀው፣ ሂደቱን ሳያውቀው በራሱ መንገድ የሚንቀሳቀሰው አካል የፋኖ ቡድን ወደ ድርጅቱ እንዲገባ ከፍተኛ ስራ ተሰርቷል። አንዳንድ አካባቢዎች ላይ እየፈረሰ እየገባ ነው። እኛ የወጣነው ለግለሰብ አይደለም። እኛ የወጣነው ለአማራ ህዝብ ጥቅም ነው። ለአማራ ህዝብ genocide እንዳይፈጸምበት ለማስቆም ነው። ስለዚህ ጥቅማችንም ክብራችንም ከአማራ ህዝብ ትግል በታች ነው ያሉ እህት ወንድሞቻችን ድርጅቱ ላይ እየተቀላቀሉ ነው። በየቀኑ እሱ ነው ሪፖርት ያለው። ስለዚህ ከዚህ ከድርጅት ውጭ ያሉ በተለይ በተለይ ህወሓትን ወደ 4 ኪሎ ጎትቼ ይዤ እመጣለሁ የሚል የፋኖ ግለሰብ፣ የፋኖ አመራር፣ የፋኖ ቡድን ትክክል አይደለም። ትክክል አይደለም ብቻ ሳይሆን በቀጣይ ከህዝባችን ጋር ሆነን የምንታገለው ሁለተኛው ጠላታችን የሚሆነው ይህ አካል ነው የሚሆነው። ህወሓት በፈጠረው የውሸት ፕሮፓጋንዳ በቀረጸው ህገ መንግስት ነው የህዝባችን ለማያቋርጥ አደጋ የተጋለጠው። በየቀኑ የሚገደለው፣ የሚታሰረው፣ የሚጨፈጨፈው በሁሉም አካባቢ፣ በሁሉም የኢትዮጵያ አካባቢ አማራ ወንጀለኛ ተደርጓል። አማራ መሆን በራሱ ብቻ ማለት ነው ወንጀለኛ አድርጎታል። ይህን ያደረገው የመጀመሪያው ህወሓት ነው። ህወሓት የሚባለው ቡድን እዚያ ውስጥም ለሀገር አሳቢ፣ አርቆ አሳቢ ሰዎች ሊኖሩ ይችላሉ። እዚህ ህወሓት የሚባለው ቡድን ላይ ግን ደግሞ የረጅም ጊዜ እቅዳቸው ህወሓት የሚባል እንትን ትግራይ የሚባልን ሀገር ለመመስረት ከረጅም ጊዜ ከአጭር ጊዜ ጠላታችን ጋር አብሮ የሚሰራ የህወሓት ቡድን ደግሞ አለ። ይህም ቡድን ተሸክሜ ይዤ እመጣለሁ ካለ ቀጥታ ጦርነት ውስጥ ነው የምንገባው። ከዚህ አንጻር ሁሉም የፋኖ አመራር ቆም ብሎ ማሰብ ነው ይኖርበታል። ይሄ ከዚህ በታች ያሉ ነገሮች በሙሉ ቀላል ነገሮች ናቸው። የስልጣን ጥያቄ የሚሆን የምንም ጥያቄ እንዳልኩት ነው። ስለማደሬ እርግጠኛ አይደለሁም። ምክንያቱም ሁሉም ነገር ያለው ስርዓት ጋር፣ ፋይናንስም ካለው ታንክም ካለው ስርዓት ጋር ነው እየታገልኩ ያለው። በዚህ አጋጣሚ ይሄንን እኔ እንኳን አሁን ይዤ እየተንቀሳቀስኩበት ያለውን ቦታ ይሄ ይገባኛል የሚል አፈንጋጭ ካለ ለመስጠት ይሄው ቃሌ ነው። እኔ ተራ አባል ሆኜ የአማራን ሕዝብ ቀጣይ ዕጣ ፈንታ የራሱን እድል በራሱ ክንድ በራሱ ኃይል እንዲወስን ለማድረግ ነው እየታገልኩ ያለሁት እንጂ የእኔ ስልጣን ከምንም የሚቆጠር አይደለም። ስልጣንም አይደለም for that matter። ይህንን እንደ ሰበብ እየቆጠሩ ቅድም ያልኩትን አጀንዳ የሚሸከሙ ሰዎች ግን ቆም ብለው ማሰብ አለባቸው። ህዝባችን ዛሬ ብዙ ላያውቅ ይችላል። ነገ ያውቃል፣ ከነገ ወዲያ ያውቃል፣ ወይም የዛሬ ዓመት ያውቃል። ያወቀ ዕለት ህዝቡ ጦርነቱን በግልጽ ከዚህ አካል ጋር ያደርጋል። ያ ከመሆኑ በፊት ቆም ብሎ ማሰብ እና ለህዝባችን የሚበጀው የሚጠቅመው የትኛው ነው ብሎ ማሰብ፣ መነጋገር አስፈላጊ ነው። ለመነጋገር ቅድም እንደተናገርኩት የአማራ ፋኖ ህዝባዊ ድርጅት technical ኮሚቴ አቋቁሟል። በዚህም በዚያም እየረበሹ ያሉ ከመረበሽ የዘለለ ሚናም የላቸውም። እነዚህ እህት ወንድሞቻችን ተመክረው መጥተው ተነጋግረው በድርጅቱ ውስጥ ታቅፈው የአማራን ህዝብ ዘላቂ ጥቅም ለማስከበር መታገል እንዳለብን ጥሪም ጭምር ማስተላለፍ ነው የምፈልገው። ሌላ ቦታዎች ላይ ቅድም አጋጣሚ እኔ የምንቀሳቀስበት ጎጃም አካባቢ ላይ ያለውን አሰላለፍ በተለይ እዚህ ሚዲያዎች አካባቢ ላይ ጎጃምን ከሌላው አማራዊ ወንድሙ ለመነጠል የጎጃምን ህዝብ የግል ንብረቱ አድርጎ የሚንቀሳቀስ አካል ያለ እስኪመስል ድረስ ሲያራግቡት ተመልክቻለሁ። ስህተት ነው፣ ስህተት ነው። የአማራ ህዝብ ከጎንደር፣ ከወሎ፣ ከሸዋ አማራ እህቱ ጋር አብሮ የኖረ፣ አብሮም የሚኖር፣ አንድ ላይ ሆኖም ደግሞ ኢትዮጵያ የሚባለውን ሀገር የብዙ ብሔር ብሔረሰብ መኖሪያ የሆነች ሀገር ማስቀጠል የሚፈልግ ጽኑ ህዝብ ነው። ሃይማኖት ያለው ህዝብ ነው። በየሃይማኖቱ ሙስሊሙም ክርስቲያኑም እንደዚያው። ይህንን ህዝብ በማይረባ መዋለ ንዋይ በሚዲያ በ social media ጫጫታ ከሌላ አማራዊ ወንድሙ እንዲነጠል የሚሰራው ስራ ስህተት ነው። ውጤት የለውም። አይተናል እስካሁን ውጤት የለውም። ራስን ከማፍረስ የዘለለ ውጤት የለውም። ጎጠኝነት ውጤት የለውም። ውጤት የለውም። ጎጠኝነትን ማን ይፈልጋል? ህወሓት ይፈልጋል። ብአዴን ይፈልጋል። ብልጽግና ይፈልጋል። ከዚህ አለፍ ሲልም ደግሞ የድሮ ቀኝ ገዢዎች ይፈልጉታል። ይሄንን አመንም አላመንም የአባይ ወንዝ እስካለ ድረስ የዓለም ሀገራት አሰላለፍ አገሪቱ ላይም ምስራቅ አፍሪካ አካባቢ ላይም በየቀኑ ተለዋዋጭ አሰላለፍ ሊኖር እንደሚችል ግልጽ ነው። ስለዚህ የአማራን ህዝብ ትግል ደግሞ በጽኑ መገምገም ሊያስኬድ የሚችል roadmap ማታገያ ሰነድ ይዞ በዚያ ውስጥ እየተነጋገሩ በአጭር ጊዜ ለተራዘመ ጦርነትም በማይዳርግ መንገድ ለውጤት እንዲበቃ መታገል ያስፈልጋል። በዚያ ልክ ማታገልም ያስፈልጋል። አቅም የሌለው ደግሞ ሆኖ መታገል አለበት። ኃላፊነት ይዞ ሁሉንም አሰባስቦ ሁሉንም መክሮ አቅጣጫዎችን እየሰጠ ካለው አሰላለፍ ጋር ካለው ሁኔታ ጋር እና ከጠላት አሰላለፍ ጋርም ጭምር የሁኔታ ግምገማ እያደረገ ማታገል ካልቻለ አልቻለም መባል አለበት። የቻለ ደግሞ ወደፊት መምጣትና ማታገል አለበት። ስለዚህ እኔ አሁንም አጽንኦት ሰጥቼ የምናገረው በርስቶቻችን አንደራደርም፣ በርስቶቻችን አንደራደርም። እዚህ በፋኖ ስም ያሉ፣ በታዋቂ ግለሰቦች ስም ያሉ፣ በባለሀብት ስም የተሸፈኑ፣ በመንግስት ውስጥ ያሉ፣ ባሉት ወንበር፣ በያዙት ወንበር የህዝብ ደም እየጠጡ ያሉ ነው የያዙት ይህን ወንበር። በዚህ ወንበር እንኳን ያረኩ አሉ። እነዚህ ከህወሓት ጋር አብረው ኢትዮጵያን ለመበታተን ከፍተኛ ስራ እየሰሩ እንደሆነ እናውቃለን። አይሳካም። ፍላጎት ሊኖር ይችላል፣ አይሳካም። ግን እኛ የአማራ ፋኖ ህዝባዊ ድርጅት አመራሮችም አባላትም ጽኑ አቋማችን በኢትዮጵያ ውስጥ የአማራ ህዝብ ጥቅም እንዲከበር ነው። ከኦሮሞ እንዲበልጥ አይደለም፣ እንዲያንስም አይደለም። ከአፋሩ ከሶማሌው መብቱን እንዲበልጥ አይደለም፣ እንዲያንስም አይደለም። እንደ ማንኛውም ኢትዮጵያዊ በኩል እንዲተዳደር፣ ፍትሐዊነት እንዲኖር፣ እኩልነት እንዲኖር፣ justice እንዲኖር፣ freedom እንዲኖር ነው የምንታገለው። Free election እንዲኖር እንታገላለን። በዛ ልክ የማይበገር አቋም አለን እና በአንድም በሌላ መንገድ ከዚህ ከድርጅቱ ውጭ ያሉ እህት ወንድሞቻችን ሚናቸው ከዚህ ከጫጫታ፣ ከመረበሽ፣ ከማደናገር የዘለለ ስለማይሆን ድርጅቱ አቅም ሆነው መታገልና በአጭር ጊዜ ውስጥ የህዝባችንን ድል የምናበስርበት በጋራ ትግሉ ላይ እስካለ ድረስ የትኛው ማንም ቢሆን አንዱን ጥለን አንዱን አንጠልጥለን አንሄድም። የሚረሳበት መንገድ አይኖርም። የምንታገለው ለህልውናችን እንጂ ለስልጣን ሽኩቻ አይደለም። በዚያ ደረጃ አለ እያልኩ ላይሆን ይችላል። ግን ጠላቶቻችን በእኛ መለያየት እነሱ ጡንቻቸውን እያበረቱ ሄደው የአማራ ህዝብ የአሁን ትግል ከቀለበሰ እስከ መጨረሻው ድረስ ይህ ህዝብ የሚነሳበት አግባብ አይኖርም። ለ30 ደቂቃ፣ ለ40 ደቂቃ፣ ለአንድ ሰዓት አገዛዙ ተቆጣጥሮ የሚገኘውን አካባቢ ላይ ለቆ ሲወጣ በላቡ በደሙ በሬውን ሽጦ፣ የቀንበር በሬውን ሽጦ የገዛውን መሳሪያ እየገፈፉ፣ ከአርሶ አደሩ እየገፈፉ ነው እየወጡ ያሉት። ሴት መድፈሩን፣ ሌሎች ወንጀሎች መፈጸማቸውን ቀጣይ በሰነድ ለህዝባችን እናደርሳለን። ስለዚህ ይሄ ሁሉ ሰቆቃ እያረፈበት ያለን ህዝብ ትግል በአግባቡ መምራት ያስፈልጋል። ለተራ መዋለ ንዋይ፣ ለታይታ፣ ለግለሰብ ስም መገንቢያ ወይ የሆነ ቡድንን ወይ የሆነ ሰውን ለማግነን አይደለም። በፍጹም ያ አይደለም። እንዲሆንም አንፈቅድም። በዚህ ልክ እህት ወንድሞቻችን ይህንን ንግግሬን እየተከታተሉ ያሉ፣ ከዚህ ውጭ ያሉ እህት ወንድሞቻችን በጽኑ አውቀው ወደ ሰላም እና ወደ አብሮ መታገል ማዕቀፍ ውስጥ መሰባሰብ እና በአንድ ላይ ሆነን መታገል። ይሄ ስርዓት ደግሞ አቅም የለውም። አቅም የሌለው ስርዓት ነው። አይተነዋል። አንድ ስንሆን አይተነዋል። በተወሰነ መንገድም አሁን እየተንቀሳቀሰ ያለው በእኛ ልዩነት ውስጥ ብቻ ነው። እሱን መቅረፍና ቶሎ ወደ አንድ መጥቶ መታገል ማታገል አስፈላጊ ነው የሚል ጥሪ ነው ማስተላለፍ የምፈልገው። አመሰግናለሁ።
Thank you መቶ አለቃ ካፕቴን ማስረሻ ሰጤ፣ እንግዲህ የትግሉ ፈርቀዳጅ አርበኛ፣ ጊዜህን ሰውተህ እዚህ መጥተህ ይህንን ቃለ መጠይቅ ስላደረግክ ከልብ በአድማጮች ስም በአማራ ሕዝብ ስም እናመሰግናለን። ቀላል ነገር አይደለም። ብዙ በእርግጠኝነት የእርግጠኝነት ስሜት ባለው ድምፀት ውስጥ በትግሉ ውስጥ ቀይ መስመራችሁን አስረድተሃል። በስር ነቀል ለውጥ ዙሪያ፣ በአማራ ርስቶች ዙሪያ ቁርጠኛ መሆናችሁን በፍጹም እርግጠኝነት ነው የነገርከን። ብዙ መልእክት ተላልፏል። ይጠቅማል፣ ይረዳል። እንዲህ አይነት ውይይቶች ይዳብሩ፣ ይቀጥሉ ነው የምንለው። እግዚአብሔር ያክብርልን። እንግዲህ የያዛችሁት ህይወት የሚያስከፍል ትግል ነው። የሀገራችሁንም የአማራንም ህዝብ ትንሣኤ ያሳያችሁ እንላለን። Thank you። Host ያደረጋችሁት የአየራድ፣ አብስ፣ ሁላችሁም እናመሰግናለን። አድማጮች ከታች ያላችሁ ሁላችሁ thank you።
አመሰግናለሁ።
አብዝ የምትጨምሩት ካለ ጨምሩና።
እሺ፣ እኔ መቼም ካፕቴን ማስረሻ ለህዝባችሁ ህልውና ስትሉ ጫካ ገብታችሁ ለምትከፍሉት መስዋዕትነት መቼም እኔ ቃላት የለንም። በጣም በጣም ነው የምናመሰግነው። አሁንም እንደው የመጨረሻ መልእክት የምታስተላልፈው ካለ መድረኩን ለቅላለሁ ካፕቴን።
እሺ፣ አመሰግናለሁ። ያው የመጨረሻ አሁንም ደጋግሜ የመጨረሻ የመጨረሻ እያልኩኝ ማስተላለፍ የምፈልገው አንድነት ነው። ህዝባችን የጠላት መጠቀሚያ እንዳይሆን የጀመረውን ትግል በአግባቡ ለመምራት፣ ለውጤት ለማብቃት አንድነት ወሳኝ ነው እና በአንድም በሌላም መንገድ የግል ፍላጎትም ይሁን የቡድን ፍላጎቶችን ወደ ጎን በመተው ወደ አንድ መተን ህዝባችን እንድናታገል፣ በሀገር ውስጥ ያላችሁም ከሀገር ውጭ ያላችሁም የሚዲያ ባለቤቶችም የ social media ጸሐፊዎች፣ አንቂዎችም ጭምር በዚህ ልክ የአንድነትን ትርጉም፣ የድርጅትን ትርጉም፣ የትግልን ትርጉም ትረዱታላችሁ ብዬ ስለማስብ በዚያ ልክ አንድነታችንን ጠብቀን ይህንን የፈረሰ ስርዓት፣ አሁን ላይ መነጋገር የነበረብን ይህ ስርዓት ወድቋል፣ ይህ ስርዓት ፈርሷል፣ ከሌላው ኢትዮጵያዊ ጋር ስለምንፈጥረው ሀገር ነው፣ ስለምናስቀጥለው ሀገር ነው መነጋገር ያለብን። ከዚያ በኋላ ደግሞ በዘላቂነት እስከ አሁኗ ቀን እና ሰዓት ድረስ ከአማራ ህዝብ ትግል ጎን የቆሙ፣ ከኢትዮጵያ ጎን የቆሙ፣ ኢትዮጵያ እንዳትፈርስ በአንድም በሌላም መንገድ ሲረዱ የኖሩ የውጭ መንግስታት፣ የውጭ ሀገራት እና ህዝብ አጋርነታቸውን ይዘን ሀገር ማስቀጠል ይኖርብናል። ኢትዮጵያን ማስቀጠል ይኖርብናል። ለተገንጣይ ቡድን በራችንን ክፍት ማድረግ የለብንም። ለወንዜ ለጎጠኛ በራችንን ክፍት ማድረግ የለብንም። ለጽንፈኝነትም በራችን ክፍት አይደለም። ጠላት ምንም ይበለን፣ ጠላት የፈለገውን ስም መስጠት ይችላል። እኛ ግን ትክክለኛ ዓላማችንን እያሳወቅን ነው። አሁንም በዚያው ነው የምንቀጥለው። ማኒፌስቷችንን ግልጽ አድርገናል፣ አምጥተናል። ምሁራን እንደፈለጉ ይተንትኑት፣ አንቂዎች እንደፈለጉ እየተነተኑ ለህዝባችን እንዲደርስ ያደርጉት። ተራ ጩኸት አይደለም እየጮህን ያለ ነው። ለጥቅም አይደለም የወጣ ነው። ለህዝብ ጥቅም ነው። አገር እንዳትፈርስ ነው። አገር ለማስቀጠል የሉዓላዊነት ጉዳይም ነው። ስለዚህ በዚህ ልክ አንድ ላይ ሆነን ትግላችንን ከግብ መተን በአጭር ጊዜ ውስጥ ለተራዘመ ጦርነት እንዳይጋለጥ ህዝባችን በመጠንቀቅ ቀጣይ ስለምንገነባት ሀገር መነጋገር፣ መመካከር ይኖርብናል። ከዚያ በኋላ መወቃቀሱ ብዙ ጊዜ ይኖረዋል። በዚያ ውስጥ ይደርሳል ለማለት ነው። አመሰግናለሁ።
በጣም እናመሰግናለን ካፕቴን ማስረሻ። የአየራድ የምትጨምረው ነገር አለ?
አይ፣ ምንም የለም። ካፕቴንን በጣም እግዚአብሔር ይስጥልን፣ እግዚአብሔር ይጠብቃችሁ። አቢሲኒያ እንዳለችው ድል ለአማራ፣ ሰላም ለኢትዮጵያ እንመኛለን። ሁላችሁም እዚህ የመጣችሁ እናመሰግናለን። ተቀጣጣይ ፕሮግራሞች እንደዚህ አማራነት የተላበሱ፣ አንደበታቸው አማራ የሆኑ፣ አላማቸው አማራ የሆኑ ውይይቶች ይኖሩናል እና እባካችሁ ሰብሰብ ብለን መሪዎቻችን በሚሉት ምክር ትንሽ ከፍ ያለ ውይይቶች እንድናደርግ አንደበታችንም የህዝባችንን የሚያከብር እንዲሆን ጠይቃለሁ። በጣም እናመሰግናለን ስለመጣችሁ። Host አቢሲኒያ በጣም እግዚአብሔር ይስጥልን። አብዝም once again ካፕቴን ማስረሻ ሰጤ ለሁሉ ነገር ለከፈልከው፣ ለሁሉ ነገር ለምታደርገው ሁሉ ነገር ለአንተም ለቤተሰቦችም፣ ቤተሰቦችም ብዙ ዋጋ ከፍለዋል እና በጣም በጣም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይጠብቃችሁ። አሜን።
እግዚአብሔር ይስጥልኝ። እሺ፣ አመሰግናለሁ።
አቢሲኒያ, you can end the space. በጣም
Okay፣ ጥሩ። በቃ መዝጊያውን እንግዲህ ጥሩ አድርጎ ዘግቶታል ካፕቴን ማስረሻ ሰጤም። እንግዲህ ያው ተደጋጋሚ ነገር እንዳይሆን ነው። እግዚአብሔር ይጠብቃችሁ ባላችሁበት ለሰጣችሁት እርሾ ነው ማለት የዚህ ትግል እርሾ በጥብጧል። ማስረሻ እርሾዋን የጣላት ካፕቴን ማስረሻ አንዱ ነው። ይሄ ትግል በዚህ ደረጃ ስሙ ባልገነነበት ጊዜ፣ የሰው መነሳሳት ባልነበረበት ጊዜ፣ የሚዲያ coverage በማይገኝበት ጊዜ በበረሃ በጫካ እየተዘዋወረ ዛሬ ጀግና ጀግና የሆኑ የምናያቸው ስማቸው በየሚዲያው እየገነነ የመጡ ልጆች እንግዲህ በነ ካፕቴን ማስረሻ ሰጤ የማደራጀት ሂደት ውስጥ የተመለመሉ በዚህ ትግል እንቅስቃሴ ውስጥ እያየን የመጣ ነው። የጠነሰሳችሁትን የጣላችሁትን እርሾ በጥብጣችሁ ዞር ባለ ማለት ደግሞ በጽናት በቁርጠኝነት ዛሬም በእርግጠኝነት ትላንት በምናውቅህ መስመር ላይ ስለተገኘህ እግዚአብሔር ያክብርህ፣ እግዚአብሔር ይጠብቅህ፣ ድሉን መጨረሻውን ያሳይህ ነው የምንለው። Thank you፣ አመሰግናለሁኝ። Space ኡን በዚሁ በቃ እንጨርሰዋለን። ሌሎች ይኖሩናል፣ ሌሎች መድረኮች ይኖሩናል። ካፒቴንን መልሰን እናመጣለን። ታላቁ አርበኛ እስክንድር ነጋም በድጋሚ የሚመጣበት ሁኔታ ሊኖር ይችላል። ሌሎችም ለመምጣት ፍላጎት ያላቸውን ሁሉ በመጋበዝ ውይይቶቹ ይቀጥላሉ። ጨዋ የሆነ ከስድድብ ከእርስ በርስ መጓተት የወጣ ትግሉን ሊያሳድግ የሚችል፣ እንደተባለው ሁሉም ሰው ከትግሉ በታች ነው። ከትግሉ መስመር ከትግሉ ዓላማ በታች ነው። ስለዚህ በዛ sense መሪዎቻችን እየነገሩን ያለ ነው ያ ነው። ያንን ተከትለን ውይይቶች እንቀጥላለን። Thank you